كتاب الله دستوري وخير الخلق أسوتنا.
بسنته انجلى نوري لهدي الحق أرشد.
بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن الخلفاء الراشدين والصحابة الأجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ልዩ የጥያቄና መልስ ውድድራችን ነው። በዚህ ልዩ የጥያቄና መልስ ውድድራችን መስጂዶቻቸውን እየወከሉ እንዲሁም ደግሞ ጓደኛማቾች ጥንድ ጥንድ እየሆኑ እንዲሁም ተቋምና ድርጅት ያላቸው ተቋምና ድርጅቶቻቸውን እየወከሉ የሚሳተፉበት ልዩ የጥያቄና መልስ ውድድራችን ነው። በዚህ ልዩ የጥያቄና መልስ ውድድር ከፍተኛ ሽልማት የሚያስገኝ ሲሆን ዛሬ የመጀመሪያውን ፕሮግራም የምንጀምረው በሁዳ መካኒሳ በሚገኘው ሁዳ መስጂድና ቡራዩ በሚገኘው ሰላሀዲን መስጂድ መካከል የሚደረግ ውድድር ነው የሚሆነው። ይህንን ውድድር እንድትከታተሉ ከወዲሁ እንጋብዛለን። ይህ ፕሮግራም በጄል ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚዘጋጅና ወደ እናንተ የሚቀርብ ልዩ የጥያቄና መልስ ውድድራችን ነው። አብራችሁን ቆዩ። እንግዲህ ይህም ፕሮግራም በሁዳ መስጂድና ቡራዩ በሚገኘው በሰላሀዲን መስጂድ መካከል የሚደረግ ፕሮግራም ነው የሚሆነው፣ ውድድር ነው የሚሆነው። እስኪ ራሳችሁን አስተዋውቁ ሁዳዎች።
ዑመር አበበ አህመድ።
ዑመር አበበ አህመድ። እሺ።
አብዱራህማን ረሺድ ዑመር።
አብዱራህማን ረሺድ ዑመር። ሰላሀዲን ራሳችሁን አስተዋውቁ እስኪ።
ኑረዲን አብደላ።
Okay።
ሙሰይድ ያሲን።
ሙሰይድ ያሲን። እንግዲህ በሁለቱ መስጂድ መካከል የሚደረጉ ውድድሮች ነው የሚሆኑት። በዚህ ውድድር የመጀመሪያውን ዙር አሸናፊ አካል ወደ ቀጣይ ዙር ይሄዳል። የተሸነፈ አካል ደግሞ ከውድድሩ ውጭ ይሆናል ማለት ነው። ያዘጋጃናቸው ጥያቄዎች አራት አይነት ይዘት አላቸው። የጽሁፍ፣ የምስልና የምልክት፣ የድምፅ ጥያቄዎች አሉን። እነዚህ ጥያቄዎች ሁሉን አቀፍ የሆኑ ጠቅላላ እውቀት የምንላቸው ጥያቄዎችና እንዲሁም ደግሞ Islamic ጥያቄዎችን በውስጡ ተካተዋል። በዚህ ውድድር አሸንፎ መጨረሻ ላይ አንደኛ የወጣ አካል ከፍተኛ ሽልማት ያገኛል። አብራችሁን ቆዩ። የመጀመሪያውን ጥያቄ የማቀርበው ለሁዳ መስጂድ ነው። ሁዳ መስጂድ ሰላሀዲን ማን ነው መካኒሳ አካባቢ የሚገኝ መስጂድ ነው አይደለ? ኡስታዝ አብዱል ቃድር ነው ኢማሙ። እንዴት ነው ጀማ ይበዛላል? በተለይ ጁማ ቀን መቆሚያ የለውም ነው የሚባለው። እውነት ነው?
አዎ። አዎ።
ኢንሻአላህ። Okay፣ ምን አይነት ጥያቄ ልጠይቃችሁ? ሁሉን አቀፍ ጥያቄ ጠቅላላ እውቀት ከምንለው ልጠይቃችሁ ወይስ ደግሞ Islamic ከሆነ ጥያቄ ልጠይቃችሁ? ኢስላማዊ የሆነ ጥያቄ ከ1 እስከ 6 አሉ። እስኪ ምረጡ። እስኪ
ቁጥር ነው የምንመርጠው።
ቁጥር ምረጡ።
አምስት።
አምስት። ጥያቄ ቁጥር 5፣ በቅጽል ስሙ አቡ መይሙና በመባል የሚታወቀው ተወዳጁ ዳኢ እና የህይወት ግብህን ቅረጽ መጽሐፉን ያሳተመው ዳኢ ማን ይባላል? ሀ ኡስታዝ አህመዲን ጀበል፣ ለ ኡስታዝ በድሩ ሁሴን፣ ሐመሮሃ ኡስታዝ ያሲን ኑር፣ መ ኡስታዝ አህመድ ሙስጠፋ። ሁዳ ኡስታዝ ያሲን ኑር። አላሁ አክበር። በትክክል ተመልሷል። በትክክል ተመልሷል። ከ1 እስከ 6 ካሉ ኢስላማዊ ጥያቄዎች አንዱን ምረጡልኝ። ሰላሀዲኖች፣ ሰላሀዲን መስጂድ ቡራዩ ነው የሚገኘው አይደል? እዛ አካባቢ ጀማዓው ጠንካራ ይመስለኛል፣ ቡራዩ አካባቢ። ከዛ እንደው ይሄ ውድድር እንዴት ነው የምትወጡት ይመስላችኋል? አንደኛ ብትወጡ ደጎስ ያለ ሽልማት ይኖረዋል። ምንድን ነው የምታደርጉት ሽልማቱ ነው?
ቢኢዝኒላህ ካሸነፍን ያው
ካሸነፋችሁ
ካሸነፋችሁ ለወጣቶች ጀማ አሉ እዛ አካባቢና እነሱንም የምናግዛቸው ይሆናል።
እሺ፣ ሽልማቱ የጋራ ነው ማለት ነው ከወጣቶች ጀማ ጋር ማሻአላህ። ከ1 እስከ 6 ጥያቄ ምረጡ።
3።
3። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሐጅ ስነ ስርዓት አቡበከር እንዲመሩ የወከሏቸው በስንተኛው ዓመተ ሂጅራ ነበር? ግልጽ ነዋል። ሀ 10ኛው፣ ለ በ9ኛው፣ ሐመሮሃ በ11ኛው፣ መ በ8ኛው።
ለ በ9ኛው።
ለ በ9ኛው። አላሁ አክበር። በትክክል ተመልሰዋል። ሁዳዎች ሁዳ ማለት ምን ማለት ነው?
ቅናቻ።
ቅናቻ፣ መቅናት፣ አዎ፣ አላህ ቀናውን መንገድ አላህ ያሳየን።
ቀና መንገድ።
ምንድን اللهم أرنا الحق حقا وارزقنا اتباعه አይደል? وأرنا الباطل باطلا اجتنابه። يا ربي። ጥያቄ ቁጥር ስንት?
1 እስከ 5 ነው።
አዎ፣ ከ1 እስከ 6።
1።
ጥያቄ ቁጥር 1 ጠቅላላ እውቀት ነው የምጠይቃችሁ። የዘንድሮ የአፍሪካ ዋንጫ አሸናፊ ሀገር ማን ናት? አልጄሪያ፣ ሀ፣ ለ ቱኒዚያ፣ ሐመሩ ሐ ሴኔጋል፣ መ ናይጄሪያ።
አልጄሪያ።
الله أكبر። አልጄሪያ በትክክል ተመልሷል። ይህ ጥያቄና መልስ እንግዲህ ጠቅላላ እውቀትንም ያካተት ነው። ሙስሊሞች ሁለንተናዊ እውቀታቸውን እንዲያጎለብቱ እናም ደግሞ መረጃ እንዲኖራቸው በማሰብ ነው ይህንን ፕሮግራም ወደ እናንተ እያደረስን ያለ ነው። ወደ ሰላሀዲን መስጂድ ሄዳለሁ። ሰላሀዲን መስጂድ ከ1 እስከ 6 ካሉ ቁጥሮች አንድ ጥያቄ ምረጡ።
6።
ጥያቄ ቁጥር 6 አሁንም ከሁሉን አቀፍ ወይም ደግሞ ጠቅላላ ከምንለው እውቀት ውስጥ ነው የምንጠይቃችሁ። የዘንድሮ የአፍሪካ ዋንጫ ያዘጋጀው ሀገር ወይም ያዘጋጀችው ሀገር ማን ናት? ሀ ሞሮኮ፣ ለ ደቡብ አፍሪካ፣ ሐመሩ ሐ ጋና፣ መ ግብጽ።
መ ግብጽ።
الله أكبر። መ ግብጽ በትክክል ተመልሷል። በትክክል ተመልሷል። ሁዳ፣ ከአንድ ጀምሮ እንግዲህ አንድ ጥያቄ ተጠይቃችኋል። Islamic ጥያቄዎች አምስት ጥያቄዎች አሉ። ከአምስቱ ቁጥር ምረጡ።
ከ1 እስከ 5 ባለው
አዎ።
4።
4። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ በወጡ ጊዜ በአራተኛው ሰማይ ላይ ያገኟቸው ነቢይ ማንን ነበር? ሀ ነቢዩ ኢድሪስ፣ ለ ነቢዩ ዩሱፍ፣ ሐመሩ ሐ ነቢዩ አደም፣ መ ነቢዩላህ ኢሳ ዐለይሂ ሰላም።
ነቢዩላህ ኢድሪስ ዐለይሂ ሰላም።
ነቢዩላህ ኢድሪስ ዐለይሂ ሰላም በትክክል ተመልሷል። ሁዳዎች الله أكبر። ወደ እናንተ መለሳለሁ። ሰላሀዲን፣ ከ1 እስከ 5 ካሉ ጥያቄዎች ውስጥ ቁጥር ምረጡ።
5።
5። በቁርአን የተጠቀሰው የመካ ከተማ የቀድሞ ስም ማን ይባላል? ሀ ሐረም፣ ለ ሙከረም፣ ሐመሩ ሐ በካ፣ መ የስሪብ።
በካ።
ሐመሩ ሐ በካ በትክክል ተመልሷል። الله أكبر፣ الله أكبر። Okay ሁዳ፣ ከ1 እስከ 5 ካሉ ጥያቄዎች አንዱ ምረጡ። 2። በዓለማችን ካሉ ሀገራት በቆዳ ስፋቷ ትልቋ ሀገር ማን ናት? በዓለማችን ካሉ በቆዳ ስፋቷ ትልቋ የምትባለው ሀገር ማን ናት? ሀ በቆዳ ስፋቷ ሀገር ሀ ቻይና፣ ለ ሩሲያ፣ ሐመሩ ሐ አሜሪካ፣ መ ህንድ።
አሜሪካ።
አሜሪካ በትክክል አልተመለሰም። ሁዳዎች አንድ ተሳስተዋል። መልሱ ሩሲያ ነው። ሩሲያ በዓለማችን ትልቅ የቆዳ ስፋት ያላት ሀገር ናት። ወደ ሰላሀዲን መስጂድ ስንመጣ ሰላሀዲኖች ጥያቄ ቁጥር ስንት?
ቁጥር 3።
3። የኢትዮጵያ ህገ መንግስት ስንት አንቀጾች አሉት? ሀ 116፣ ለ 126፣ ሐመሩ ሐ 106፣ መ 108።
ሐመሩ ሐ 106።
106 በትክክል ተመልሷል። الله أكبر። Okay። ሁዳ አይዟችሁ፣ አንድ ስህተት ያው ስህተት አይደለም። ከአራት ጥያቄዎች አንድ ቁጥር ምረጡ።
6።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተወዳጇ ባለቤታቸው ከድጃ ያፈሯቸው ልጆች ብዛት ስንት ናቸው? ሀ 7፣ ለ 8፣ ሐመሩ ሐ 6፣ መ 5።
6።
በትክክል ተመልሷል። الله أكبر።
ስድስት ልጆች ነቢዩ ሰለላሁ ዐለይሂ ወሰለም ከከድጃ አግኝተው ነበረ። ስድስት ልጆች ነበሯቸው ሰለዋቱላሂ ዐለይሂ ወሰለም። ሰላሀዲን፣ ጥያቄ ቁጥር ስንት? 1። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ ከአፋቸው የወጣው የመጨረሻ ንግግር ምን የሚል ነበር? ሀ ረመዳንን እንዳትተዉ፣ ለ ለባሮች እዘኑ ሶላትንም ስገዱ፣ ሐመሮሃ ከቻላችሁ ሀጅንም በየዓመቱ አድርጉ፣ መ ተጋቡ ተዋለዱ።
ለ ለባሮች
ለባሮች እዘኑ ሶላትንም ስገዱ። እርግጠኛ ነህ?
አዎ።
እሺ፣ ለ በትክክል ተመልሷል። አላሁ አክበር። Okay፣ ሁዳ።
3።
ጥያቄ ቁጥር 3፣ የተባበሩት መንግስታት ድርጅት ወይም UN ዋና ጽህፈት ቤት የት ይገኛል? ሀ ፓሪስ፣ ለኒውዮርክ፣ በርሊን፣ ሐመሮሃ በርሊን፣ መ ሞስኮ። የተባበሩት መንግስታት ድርጅት UN ዋና ጽህፈት ቤት የት ይገኛል ነው ጥያቄው። ሀ ፓሪስ፣ ለ ኒውዮርክ፣ ሐመሮሃ በርሊን፣ መ ሞስኮ።
ኒውዮርክ።
ኒውዮርክ በትክክል ተመልሷል። አላሁ አክበር። ኒውዮርክ። እሺ ሰላዲኖች እስካሁን እየመራችሁ ነው ያላችሁት፣ እስካሁን ባለው ሁኔታ ማለት ነው። ጥያቄ ቁጥር ስንት?
1 ይሁን።
በዓለም ላይ ብዙ ቁጥር ያላቸው ላሞች የሚገኙባት ሀገር ማን ናት? ሀ ቻይና፣ ለ ኢትዮጵያ፣ ሐመሮሃ ህንድ፣ መ ቱርክ።
ህንድ።
ህንድ በትክክል ተመልሷል። አላሁ አክበር። ህንድ። Okay ሁዳ፣ እስካሁን የተመራችሁ ነው ያላችሁት እና ነቃ ብላችሁ አንድ እነሱ ስተው እናንተ አንድ ካገኛችሁ ወይም እኩል ትሆናላችሁ ማለት ነው። እንግዲህ ተመልካቾቻችን በዚህ የመጀመሪያ ዙር ውድድራችን የሰላሀዲን መስጂድ አሸንፏል። ሰላሀዲን መስጂድ ቡራዩ አካባቢ የሚገኝ መስጂድ ሲሆን በሁለት ተወዳዳሪዎች ተወክሎ እዚህ እኛ ጋር ይገኛል። ሁዳ መስጂድ መካኒሳ አካባቢ የሚገኝ መስጂድ ነው። መካኒሳ አካባቢ የሚገኘው መስጂድ በሁለት ተወዳዳሪዎቹ ተወክሎ እዚህ ውድድር ውስጥ ይገኛል። በዚህ ውድድር የመጀመሪያ አሸናፊ የሚሆነው የሰላሀዲን መስጂድ ነው። የሰላሀዲን መስጂድ ስድስት ጥያቄዎች ቀርበውለት ስድስቱን በመመለስ የመጀመሪያውን የውድድር መርሃ ግብር በአሸናፊነት ተወጥቷል። ሁዳ መስጂድ ከስድስት ጥያቄዎቹ አምስት ጥያቄዎች መልሷል። አሁን ቀጣይ የሚሆነው ውድድራችን በምስል እያዩ በምልክት የሚገልጹበት ውድድር ነው የሚሆነው። በዚህ ውድድርና ቀጣይ የምናደርገው ደግሞ የድምፅ እና የምስል ውድድር፣ ይህንን ውድድር አሸናፊ የሆነውን ቡድን ይለይልናል ማለት ነው። አብራችሁን ቆዩ። እንግዲህ ተመልካቾቻችን ቀጣይ የሚወዳደሩ ተወዳዳሪዎቻችን ምስል እያዩ በምልክት አስረድቶ ምላሹን መስጠት ይሆናል። በዚህ ውድድር አሸናፊ አካል ወደ ቀጣይ ዙር ይሄዳል፣ ተሸናፊ አካል ደግሞ እንዲሁ ይሰናበታል ማለት ነው። አሁን የመጀመሪያው ጥያቄዎች ሁዳ መስጂዶች ናቸው። ምስሉ ላይ የሚታዩትን ምስል በምልክት በማስረዳት ድራማቲክ በሆነ መንገድ አስረድተው እሱ መልሱ እንዲመልስ ማድረግ ማለት ነው። ገብተዋል። ስለዚህ ጥያቄ ምስል አንድ፣ ምልክት አንድ። ሰዓት እንዳይሄድባችሁ ቶሎ በል ሞክር። ሌላ ሌላ ሞክር፣ ቶሎ ቶሎ አስረዳው። አንተም አስረዳው፣ ሰዓት እንዳያልቅባችሁ ፈጠን። መጓተት አይደለም። በደንብ አስረዳዋ፣ ግለጽለት። አልተገለጸም። በደንብ አስተውል፣ አስተውል። እያስረዳን ያለ ወደ መስጂድ መሄድ ሰዓት አልቋል። ስታስረዳው እኮ መሆን የነበረበት ምንድነው? ስታስረዳ እንዲህ እንዲህ ብትል እኮ almost ብትል ማለት ነው ይገባው ነበር። እንዲህ ባንዲራ ይሰቀል የለ? አዎ። በኢትዮጵያ በህገ መንግስት እውቅና ያለው የመሀል መደቡ ኮከብ የሆነው ባንዲራ ነው። የኢትዮጵያ ሰንደቅ ዓላማ ነው። ይህ ሰንደቅ ዓላማ ለሁዳ መስጂድ ቀርቦላቸው almost ሳይመልሱት ቀርተዋል። ሁዳ መስጂዶች አስረጂና ምላሽ ሰጪው ተቀያይረዋል። እንግዲህ ሁለተኛ ጥያቄያቸው ነው የሚሆነው። ይህ ጥያቄ ምስል ያሉ ምስል ያየውን ምስል በምልክት እየገለጸ ለጓደኛው ገልጾለት ጓደኛው መልሱ እንዲመልስ ማድረግ ነው። ስለዚህ ሁለት ሁዳ መስጂድ የመጀመሪያውን ተሳስተዋል። የምስል ጥያቄ ቁጥር 2። እሺ፣ አስረዳ። እሺ።
ፓርከር።
እሺ፣ አልተመለሰም። እሺ፣ ቶሎ ቶሎ በሉ፣ ሙከራ ሞክር።
ላጲስ፣ መቅረዝ።
ፈጠን ፈጠን በሏ። ሰዓት በደንብ እኮ አስረድተዋል።
ቁስል ማሸግ።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። በደንብ አስረድተዋል። እያስረዳ እኮ ነው። እንዲህ እንዲህ ቀርጾ ማሳየህ ከእንደገና ደግሞ እንዲህም እንዲህም አለልህ። ምን ማለት ነው? እንዲህ የሚቀረጽ ነገር ምንድን ነው? እርሳስ አይደለም እንዴ? የመጀመሪያውን በምልክት የመግለጽ ውድድር ሁዳ መስጂዶች ሁለት ጥያቄ ቀርቦላቸው ሁለቱንም ሳይመልሱት ቀርተው አሁን ደግሞ ቡራዩ ወደሚገኘው ሰላሀዲን መስጂድ ሄደናል። ቡራዩ የሚገኘው ሰላሀዲን መስጂድ አንድ አስረጅና አንድ መላሽ እዚህ ፊታችን ቆመዋል። እነሱን እንከታተላለን። ሁለት ጥያቄ ቀርብላችኋል። የጥያቄ ቁጥር 1 በምስል አይቶ ድራማቲክ በሆነ መልኩ መግለጽ። ዝግጁ? ጀምሩ። መጽሐፍ በትክክል ተመልሷል። አላሁ አክበር፣ በትክክል ተመልሷል። ይህ ልዩ የጥያቄና መልስ ውድድራችን ነው። በዚህ እውቀት ያሸልማል የተሰኘ ልዩ የጥያቄና መልስ ውድድራችን አሸናፊው ዳጎስ ያለ ሽልማት ያገኛል። በዚህ ውድድር ሁለት መስጂዶች እዚህ ተገናኝተዋል። የመጀመሪያው መስጂድ ሁዳ መስጂድ መካኒሳ አካባቢ የሚገኘውና ከቡራዩ የመጣው ሰላሀዲን መስጂድ ተወካዮቻቸውን ልከው ውድድር ላይ ይገኛሉ። የምስል እና ምስሉን በምልክት የማስረዳት ጥያቄዎች ናቸው እየቀረቡ ያሉት። የመጀመሪያውን ሁዳ መስጂድ ተጠይቆ ሁለቱንም ሳይመልስ፣ አሁን ደግሞ ሰላሀዲን መስጂድ የተጠየቀ የመጀመሪያውን ጥያቄ አንዱን መልሶ ሁለተኛው ጥያቄ ላይ ለመመለስ መላሽና አስረጂ ተቀያይረዋል። አሁን የምስል ጥያቄ 2። በደንብ አስረዳው እንጂ እጅ አተራጊ ወይ።
ኮምፒውተር።
በደንብ አስረዳው። ኮምፒውተር።
የቦርሳ፣ ኮምፒውተር ቦርሳ።
ቦርሳ አይደለም። ሞክር ሞክር፣ ሰዓት እየሄደ ነው።
ላፕቶፕ።
ላፕቶፕ በትክክል ተመልሷል። አላሁ አክበር፣ አላሁ አክበር። እንግዲህ ተመልካቾቻችን እነዚህን ምስል እያዩ የማስረዳት ጥያቄዎች ከቡራዩ የመጡት የሰላሀዲን መስጂድ ተወካዮች አሸንፈዋል። ቀጣይ ጥያቄዎች ይኖሩናል። ሁለቱም ቀጣይ ጥያቄዎች የድምፅና የምስል ጥያቄዎቻችን ናቸው። የተለያዩ ምስሎችን እናቀርባለን። ምስሎቹን እያዩ ምስሉ ማንን እንደሚገልጽ ማንን እንደሚወክል መግለጽ ነው ጥያቄዎቻችን የሚሆነው። ቀጣይ ጥያቄያችን የድምፅ ጥያቄዎች እናቀርባለን። ድምፆችን እየሰሙ ደግሞ የማን ድምፅ እንደሆኑ መግለጽ ነው። እነዚህን ውድድሮች ወደ እናንተ እናስተላልፋለን። አብራችሁን ቆዩ። ይህ እውቀት ያሸልማል የተሰኘ ልዩ የጥያቄና መልስ ውድድራችን ነው። በዚህ ውድድር መጨረሻ ላይ አሸናፊው ከፍተኛ ሽልማት ያገኛል። አሁን እያወዳደርን የምንገኘው በሁዳ መስጂድ መካኒሳ በሚገኘው በሁዳ መስጂድ እና ቡራዩ በሚገኘው በሰላሀዲን መስጂድ መካከል ነው። ጓደኛማቾች ጥንድ ጥንድ ሆናችሁ ድርጅትና ተቋም ያላችሁ ድርጅትና ተቋሞቻችሁን እየወከላችሁ መታችሁ መወዳደር ትችላላችሁ። በዚህ ውድድር አሸናፊ የሆነው አካል ከፍተኛ ሽልማት ያገኛል። አሁን የምንሻገረው ወደ ምስል ጥያቄ ነው። የምስል ጥያቄውን የምንጀምረው ከሁዳ መስጂድ ነው። ሁዳ መስጂድ ምስል ጥያቄውን ታዩና ይህ ምስል ማን ነው ወይም ምንድን ነው ብለን ስንጠይቃችሁ የምስሉን ማንነት መግለጽ ነው። ሰውም ከሆነ እገሌ የሚባል ቦታ ከሆነ እገሌ የሚባል ቦታ እያላችሁ መግለጽ ነው የሚሆነው። ሁዳ መስጂድ መካኒሳ የሚገኘው ሁዳ መስጂድ በሁለት ሰዎች ተወክሏል። እስካሁን ማነው ቡራዩ የሚገኘው መስጂድ እየመራ ነው ያለው። ስለዚህ የምስል ጥያቄ ቁጥር 1። በምስሉ ላይ የሚታዩት ማን ይባላሉ? ምክትል ጠቅላይ ሚኒስትር ደመቀ መኮንን በትክክል ተመልሷል። ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር ናቸው። በዚህ በለውጡም ውስጥ ከፍተኛ አስተዋጽኦ ያደረጉና የለውጥ ሰው ናቸው። ደመቀ መኮንን በትክክል ተመልሷል። የምስል ጥያቄ 2 ለሰላሀዲን መስጂድ። ሰላሀዲን መስጂድ ቡራዩ የሚገኘው ሰላሀዲን መስጂድ የምስል ጥያቄ 2። በምስሉ ላይ የምታዩት አትሌት ማን ይባላል?
አትሌት ሙክታር ኢድሪስ።
አትሌት ሙክታር እድሪስ በትክክል ተመልሷል። በትክክል ተመልሷል። አትሌት ሙክታር እድሪስ እንግዲህ የሚታወቅ አትሌት ነው። ከአሁን በፊት በተደረጉ ውድድሮች ለኢትዮጵያ ወርቅ ያመጣ እና አሁን ደግሞ በሚደረጉ ውድድሮች ላይ የሚሳተፍ አትሌታችን ነው። አትሌት ሙክታር እድሪስ በትክክል ተመልሷል። ለሁዳ መስጂድ የምስል ጥያቄ 2። የምስል ጥያቄ 2። በምስሉ ላይ የምታያቸው ግለሰብ ማን ይባላሉ?
ኔልሰን ማንዴላ። ኔልሰን ማንዴላ።
ኔልሰን ማንዴላ የደቡብ አፍሪካ በቅኝ ግዛት በተያዘችበት ወቅት ትልቅ ትግል አድርጎ ጥቁሮችን ለነጻነት ያበቃ የደቡብ አፍሪካው አርበኛ ኔልሰን ማንዴላ ናቸው። ኔልሰን ማንዴላ ከእንግሊዝ ቅኝ ግዛት ስር አላቀው እንግሊዞችንም በይቅርታ የለቀቁ ታላቅ ሰው ናቸው። ኔልሰን ማንዴላ በትክክል ተመልሷል። ለሰላሀዲን መስጂድ ምስል ጥያቄ 2። በምስሉ ላይ የምታዩቸው ግለሰብ ማን ይባላሉ?
ረዳት ፕሮፌሰር አደም ካሚል።
በኢትዮጵያ እና በኢትዮ አረብ ግንኙነት ትልቅ ጥናት ያደረጉ ረዳት ፕሮፌሰር አደም ካሚል የተለያዩ መጽሐፎችን በማሳተም የኢትዮጵያን ታሪክ፣ የኢትዮጵያን ሙስሊሞች ታሪክ እንዲሁም ከዋክብቶቻችን የተሰኙ ብዙ መጽሐፎች አሏቸው። በመጽሐፎቻቸውና በዳዕዋ ስራቸው በታሪክ አዋቂነታቸው የምናውቃቸው ፕሮፌሰር አደም ካሚል በትክክል ተመልሷል። ተመልካቾቻችን ይህ ከፍተኛ ሽልማት የሚያስገኝ ልዩ የጥያቄና መልስ ውድድራችን ነው። በዚህ የጥያቄና መልስ ውድድራችን የሰላሀዲን መስጂድና የሁዳ መስጂድ የተወዳደሩ ይገኛሉ። አሁን ቀጣይ ጥያቄያችን የሚሆነው የድምፅ ጥያቄ ነው። ድምፅ እናሰማችኋለን። ድምፁ የማን እንደሆነ ይነግሩናል። በዚህ ውድድር አሸናፊ የሆነው ዳጎስ ያለ ሽልማት ያገኛል። ይህንን ፕሮግራም ስፖንሰር እንድታደርጉና ምርትና አገልግሎቶቻችሁን እንድታስተዋውቁ እንጋብዛለን። ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚቀርብ ልዩ የጥያቄና መልስ ውድድር ነው። የድምፅ ጥያቄ ቁጥር 1 ለሰላሀዲን መስጂድ።
እዚህ ነው ታላላቅ ዑለሞች እነ ኢብኑል ቀይም ረሕመቱላሂ ዐለይሂም የቀልብ ጣራ ቀልብን በሚያነጹ ነገሮች ላይ ሰፋፊና ረዣዥም መጽሐፍቶችን ብዙ ሙጀለድ መጽሐፍቶችን የጻፉት። ቀልባችን ዛሬ ቆሽሿል፣ ተበክሏል።
ይህ ድምፅ የማን ድምፅ ነው?
ኡስታዝ ካሚል ሸምሱ።
ኡስታዝ ካሚል ሸምሱ በትክክል ተመልሰዋል። ኡስታዝ ካሚል ሸምሱ የተቅዋ መስጂድ ኢማምና የ17ቱ መፍትሄ አፈላላጊ ኮሚቴ አንድ አባል የነበረ ኡስታዛችን ነው። ኡስታዝ ካሚል ሸምሱ ቤተል የሚገኘው የተቅዋ መስጂድ ኢማም ናቸው። የሰማችሁት ድምፅ የኡስታዝ ካሚል ሸምሱ ድምፅ ነው። ሰላሀዲን መስጂድ የኡስታዝ ካሚል ሸምሱን ድምፅ በትክክል መልሷል። ጥያቄ ቁጥር 2 ለሁዳ መስጂድ የድምፅ ጥያቄ።
የዱንያ ነገር መጣች እንግዲህ ሳማ ስሰጥ ሳማ ስሰጥ እንግዲህ ዳሸን ባንክ ያኔ ባይኖርም ብር ያለቀ ባንክ ያለው አሉ። ብሬ እንዳለ ሙጥጥ ብሎ አለቀው አሉ። فمن حب دراهمي تركت الغيبة።
ይህ ድምፅ የማን ነው?
ኡስታዝ ያሲን ኑሩ።
ኡስታዝ ያሲን ኑሩ። ኡስታዝ ያሲን ኑሩ በትክክል ተመልሷል። የኢትዮጵያ መፍትሄ አፈላላጊ ኮሚቴ የነበረና እንዲሁም ደግሞ የተለያዩ መጽሐፎች በማሳተም ሙስሊሙን እያገለገለ የሚገኝ፣ የተለያዩ ሲዲዎች በማሳተም ደግሞ የዳዕዋ ስራዎችን ለማህበረሰቡ ያደርስ የነበረ ኡስታዛችን ነው። አሁንም በዚሁ ሙስሊሙ ማህበረሰብ በማገልገል የሚገኝ ኡስታዝ ነው። ኡስታዝ ያሲን ኑር በትክክል ተመልሷል። በየቤታችሁ ናችሁ ፕሮግራማችን የተከታተላችሁ የምትገኙ ውድ የአፍሪካ ቲቪ ተከታታዮቻችን፣ ይህ ልዩ የጥያቄና መልስ ውድድራችን በሰላሀዲን መስጂድና በሁዳ መስጂድ መካከል የተደረገ የጥያቄና መልስ ውድድር ነው። በዚህ ጥያቄ የመጨረሻውን ዙር አሸናፊ ሆኖ የዘለቀ ልዩ ዳጎስ ያለ ወይም ከፍተኛ ሽልማት ያገኛል። ይህንን ውድድር፣ ይህን የመጀመሪያ ዙር ውድድር አሸናፊ የሆነው የሰላሀዲን መስጂድ ነው። እንግዲህ የሰላሀዲን መስጂድ ወደ ሁለተኛው ዙር አልፏል ማለት ነው። ሁዳ መስጂዶች ጋር ወዲሁ እንሰነባበታለን። እንግዲህ ተመልካቾቻችን፣ የጥያቄና መልስ ውድድራችን የመጀመሪያው ዙር ይህን ይመስል ነበረ። ፕሮግራሙን ስፖንሰር በማድረግና ምርትና አገልግሎታችሁን በማስተዋወቅ የዚህ የፕሮግራማችን አጋር እንድትሆኑ ከወዲሁ ጥሪያችን እናስተላልፋለን። እታች ባለው አድራሻ በመደወል ስፖንሰር ማድረግ፣ ምርትና አገልግሎቶቻችሁንም ማስተዋወቅ ትችላላችሁ። እንዲሁም ይህንን ፕሮግራም ጥንድ ጥንድ ሆናችሁ መወዳደር የምትፈልጉ የመስጂድ ጀማዓዎች መስጂዶቻችሁን ወክላችሁ መወዳደር የምትፈልጉ፣ ምርትና አገልግሎቶቻችሁን ወክላችሁ መምጣት የምትፈልጉ ተወዳዳሪዎቻችን በዚህ ስር ባለው አድራሻ በመደወል መመዝገብና መምጣት መወዳደር ትችላላችሁ። ትልቅም ሽልማት ተሸላሚ ትሆናላችሁ። የዛሬው ውድድራችን ይህን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አይዞ፣ thank you። እሺ፣ መልካም እድል ሰላሀዲኖች።
كتاب الله دستوري وخير الخلق أسوتنا.